ሀሰተኛ ዶላርን ለመቆጣጠር ተቋቁሞ የአሜሪካ ፕሬዝዳንቶችን ወደ መጠበቅ የተሸጋገረው Secret Service። የአሜሪካ ፕሬዝዳንታዊ ጥበቃ ቡድን Secret Service ተልእኮ አንድ ነው። ይህም በፕሬዝዳንቱና በሚተኮስባቸው ጥይቶች መካከል ዘሎ መግባት። እነዚህ የፕሬዝዳንታዊ ጥበቃ አባላት ብዙውን ጊዜ በፕሬዝዳንቶች ዙሪያ ፊታቸውን ቅጭም አድርገው ጥቁር መነጽርና ጥቁር ሱፍ ለብሰው አካባቢውን በትኩረት ሲቃኙ ይታያሉ። ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የቻናላችን ቤተሰቦች፣ ዛሬም በሌሎች አዳዲስ መረጃዎች ተመልሰን መጥተናል። አብራችሁን ቆይታችሁ ትከታተሉን ዘንድ እየጋበዝናችሁ ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮ ከተመቻችሁ like፣ comment፣ share ማድረጋችሁ እንዳትረሱ። አብራችሁን ቆዩ። የአሜሪካ Secret Service አባላት ፕሬዚዳንቶችን፣ የቀድሞ ፕሬዚዳንቶችንና እጩ ፕሬዚዳንቶችን በመጠበቅ የሚታወቁ ሲሆን የሚጠብቁትን ግለሰብ ደህንነት በማረጋገጥም ትልቅ ስም አላቸው። የቀድሞ ፕሬዚዳንት የአሁኑ እጩ ፕሬዚዳንት ዶናልድ ትራምፕ ላይ ከ150 ሜትር ርቀት ላይ ጥይት ተተኮሰባቸው። ትራምፕ የዕጣ ፈንታ ነገር ሆኖ እንጂ የ Secret Service አባላቱ ከዚያ ጥይት አላዳኗቸውም። የጥይት ሩምታው ከተሰማ በኋላ ግን የ Secret Service አባላት የቀድሞውን ፕሬዚዳንት ከሚተኮሰው ጥይት በሰውነታቸው ለመከላከል አላቅማሙም። በፍጥነት ወደ መድረክ ወጥተው ከበቧቸው። ተኳሹ ስጋት አለመሆኑን እንዳረጋገጡ በፍጥነት እጩ ፕሬዚዳንቱን ወደ ሕክምና ይዘው በመሄድ ኃላፊነታቸውን ተወጡ። ሀሰተኛ ዶላርን መቆጣጠር ያልነው ታዲያ ምንድን ነው? የ Secret Service ቡድን አባላት ከ150 ዓመታት በፊት በአውሮፓውያኑ 1865 ላይ ሲመሰረቱ ዓላማው እጅግ በጣም አስፈላጊ ሰዎችን እንዲጠብቅ አልነበረም። ቡድኑ ቀድሞ የተቋቋመው በእርስ በርስ ጦርነት በወደመችው ሀገር የሀሰተኛ ገንዘብ ስርጭትን እንዲቆጣጠር ነበር። የአሜሪካ የእርስ በርስ ጦርነት ሲያበቃ በአዲሱ አሜሪካ ከሚሰራጨው ሶስት የገንዘብ ኖት አንዱ ሀሰተኛ እንደሆነ ይታመን ነበር። የከፍተኛ መጠን ያለው የሀሰተኛ ገንዘብ ዝውውር የሀገሪቱን ምጣኔ ሀብት አደጋ ላይ የሚጥል ስጋት ሆነ። የሀገሪቱ ግምጃ ቤት ይህንን ስጋት ለመቀልበስ Secret Service ወይም ሚስጥራዊ አገልግሎት የተባለ ድብቅ የደህንነት ቡድንን አቋቋመ። በጊዜ ሂደት ይህ ከፍተኛ ሀሰተኛ የገንዘብ ኖቶችን ከኢኮኖሚ በማስወገድ ስኬትን ማስመዝገቡን ተከትሎ በህገወጥ መንገድ ወደ ሀገር የሚገቡ ቁሶች ላይ ቁጥጥር እንዲያደርግ ተጨማሪ ኃላፊነት ተሰጠው። ይሁን እንጂ የፕሬዚዳንት ዊሊያም ማክሊን ግድያን ተከትሎ የ Secret Service ተልዕኮ አቅጣጫውን ቀየረ። ታዲያ የ Secret Service አዲሱ ኃላፊነት ምን ነበር? እንደ አውሮፓውያን አቆጣጠር በ1901 ላይ ሊዮን ክዞሎጎስ 25ኛውን የአሜሪካ ፕሬዚዳንት ዊሊያም ማክሊን ሰላምታ ለማቅረብ በትዕግስት እየተጠባበቀ ነበር። ከረዥም ሰልፍ በኋላ ተራው ሲደርስ ሊዮን ለፕሬዚዳንቱ ሰላምታ ለማቅረብ እጁን ሳይሆን የዘረጋው ደብቆት የቆየውን ጦር መሳሪያ ነበር የመዘዘበት። ፕሬዚዳንቱ ሁለት ጊዜ ሆዳቸው ላይ በጥይት ተመቱ። ፕሬዚዳንቱ ክፉኛ ቆስለው በቀናት ልዩነት ህይወታቸው አለፈ። ከዚህ ክስተት በኋላ የአሜሪካ ፕሬዚዳንቶች ለእነርሱ ብቻ የተመደበ የጥበቃ ቡድን ያስፈልጋቸዋል ተባለ። ከዚያም Secret Service ፕሬዚዳንቶችን፣ የፕሬዚዳንት ቤተሰቦችንና ለጉብኝት ወደ አሜሪካ የሚገቡ የውጭ ሀገር መሪዎችን እንዲጠብቅ ኃላፊነት ተሰጠው። ከ Secret Service በፊት ለፕሬዚዳንቱ ጥበቃ ያደርጉ የነበሩ ዋይት ሀውስን የሚጠብቁ የግል ጠባቂዎችም ነበሩ። ታዲያ ጥበቃ የሚያደርገው ለማን ነው? Secret Service በስልጣን ላይ ያሉ ፕሬዚዳንቶችን፣ የቀድሞ ፕሬዚዳንቶችና የትዳር አጋሮቻቸውን እንዲሁም እድሜያቸው ከ16 ዓመት በታች የሆኑ ልጆቻቸውን ይጠብቃል። ከዚህ በተጨማሪም ለይፋዊ የስራ ጉብኝት የአሜሪካ ምድርን የሚረግጡ የውጭ ሀገር ባለስልጣናትም ጥበቃው አይለያቸውም። ከዚህም በተጨማሪ ፕሬዚዳንታዊ ምርጫ 120 ቀናት ሲቀሩት ጀምሮ ለዋነኛ እጩዎች Secret Service ኡ የጥበቃ አገልግሎት ይሰጣቸዋል። ከዚህም በተጨማሪ Secret Service እንደ አውሮፓውያን አቆጣጠር ከ1989 ጀምሮ የወንጀለኞች ኢላማ ሊሆኑ ይችላሉ ተብለው የሚገመቱ ዝግጅቶችን ደህንነት የማስጠበቅ ኃላፊነት ተጥሎበታል። ዝግጅቶቹ የፓርቲ ጠቅላላ ጉባኤ፣ የፕሬዝዳንት በዓለ ሲመት፣ ዓለም አቀፍ ስብሰባዎች፣ ብሔራዊ የቀብር ስነ ስርዓቶች እንዲሁም ስፖርታዊ ሁነቶችንም ሊጨምር ይችላል። ይህ መንግስታዊ የደህንነት አገልግሎት ባለፉት 125 ዓመታት ታሪኩ አቅሙን በገንዘብና በሰው ኃይል በከፍተኛ ሁኔታ አጠናክሯል። በአሜሪካ ውስጥና በውጭ ሀገራት የተሰማሩ ከ7000 በላይ ባልደረቦች አሉት። የፕሬዝዳንቶች ተባባሪ አለመሆን ታዲያ ምንድን ነው? ይሁን እንጂ የኤጀንሲው ስራ ፈተና አልተለየውም። የ Secret Service ባልደረቦች ከሚገጥሟቸው ፈተናዎች መካከል የሚጠብቋቸው መሪዎችን ትብብር አለማግኘት አንዱ ነው። አንዳንድ ጥበቃ የሚያስፈልጋቸው ሰዎች ለደህንነታቸው ሲባል ከ Secret Service ባልደረቦቻቸው ጋር ለመተባበር ፍላጎት ሳያሳዩ የሚቀርባቸው በርካታ አጋጣሚዎች ናቸው። በተገደሉት ዊሊያም ማክሊንሊ የተኮሱት ፕሬዚዳንት ቴዎዶር ሩዝቬልት በ Secret Service አባላት ጥበቃና ክትትል ሲሰላቹ እንደነበር የታሪክ ድርሳናት ያሳያሉ። እንደ White House Historical Association ከሆነ ካጠገባቸው በማይለዩ የ Secret Service አባላት የተሰላቹት ፕሬዚዳንቱ ሩዝቬልት ከዋይት ሀውስ ተደብቀው ወጥተው በመናፈሻ ስፍራ ብቻቸውን የእግር ጉዞ ያደርጉ ነበር። በፕሬዚዳንት ሩዝቬልት የተተኩት ዊሊያም ሃዋርድ ታፍት እንዲሁም በአንድ የገና በዓል ዋዜማ ከባለቤታቸው ጋር ከዋይት ሀውስ ተደብቀው ወጥተው ከጓደኞቻቸው ጋር የበዓል ጊዜን አሳልፈዋል። Secret Service ከሚለይባቸው ነገሮች መካከል ለሚጠብቃቸው ፕሬዚዳንቶች የሚሰጣቸው ሚስጥራዊ ስያሜ ነው። Being Gladiator መጠሪያቸው Eagle የነበር ሲሆን ጆርጅ ደብሊው ቡሽ Trailblazer፣ ባራክ ኦባማ Renegade፣ ዶናልድ ትራምፕ Mogul እንዲሁም ጆ ባይደን Celtic የሚል መጠሪያ አላቸው። ግድያዎችና የገጠሙት ቅሌቶች። ምንም እንኳን Secret Service ጥሩ ስም ቢኖረውም በታሪኩ ትልቅ ክፍተት የፈጠሩ ጥቁር ጠባሳዎች አልጠፉም። ለዚህ ደግሞ ማሳያው እንደ አውሮፓውያን አቆጣጠር በ1963 የፕሬዝዳንት ጆን ኤፍ ኬኔዲ ግድያ ነው። ይህን ክስተት ተከትሎም ኤጀንሲው የጆን ኤፍ ኬኔዲ ባለቤትና ልጆቹ የህይወት ዘመን ጥበቃ እንዲያደርግ ተወስኗል። በ1950ዎቹ አጋማሽ ሁለት የፖርቶሪኮ ግዛት ነዋሪዎች ፕሬዝዳንት ሃሪ ትሩማንን ለመግደል ያደረጉት ሙከራም ሳይሳካላቸው ቀርቷል። ሁለቱ ጥቃት ፈጻሚዎች ፕሬዝዳንቱን መምታት ባይችሉም የ Secret Service ባልደረባ የሆነውን ሌሊ ኮፍለትን በሶስት ጥይት መተውታል። የኤጀንሲው ባልደረባ ምንም እንኳን በጥይት ቢመታም አንዱን ጥቃት ፈጻሚ ጭንቅላቱን በጥይት መትቶ ገድሎታል። ሌሊ ኮፍለት ከጥቃቱ በኋላ ህይወቱ ያለፈ ቢሆንም እስካሁን በፕሬዝዳንት የጥበቃ አባል ላይ የተገደለ ብቸኛው የኤጀንሲው ባልደረባ ሆኖ በታሪክ ተመዝግቧል። እንደ አውሮፓውያን አቆጣጠር በ1981 ላይ Secret Service ለወቅቱ ፕሬዝዳንት ሮናልድ ሪጋን ጥበቃ እያደረገ በፕሬዝዳንቱ ላይ የግድያ ሙከራ ተፈጽሞ ነበር። ፕሬዝዳንቱ ከአንድ ሆቴል እየወጡ ሳለ በከባዱ የታጠቀ ግለሰብ በፕሬዝዳንቱ፣ በ press secretary ው፣ በ Secret Service ባልደረቦችና በፖሊስ ላይ ተኩስ ከፈተ። ፕሬዝዳንት ሬጋን ሳንባቸው በጥይት ተመቶ የነበር ሲሆን ይሁን እንጂ ከጉዳታቸው ማገገም ችለዋል። ጥቃቱ ሲፈጸም በተኳሹ ጥይትና በፕሬዝዳንቱ መካከል ዘሎ የገባው ጆን ሂክሌ እንዲሁም በጥይት ተመቶ ከጉዳት አገግመዋል። ፕሬዝዳንት ሬጋን ላይ የተፈጸመው ግድያ ሙከራን ተከትሎ ኤጀንሲው ማሻሻያ አደረገ። ኤጀንሲው ማስፋፊያ ተደርጎለት ዘመናዊ የቴክኖሎጂ ውጤቶችንም ለስራው መጠቀም ጀመረ። እንደ አውሮፓውያን አቆጣጠር በ2012 ላይ በፕሬዝዳንት ባራክ ኦባማ የስልጣን ዘመን ኤጀንሲው በከፍተኛ ቅሌት ስሙ በክፉ ተነሳ። ከዲሞክራቲክ ፓርቲ ብሔራዊ ጉባኤ በፊት በነበረ ምሽት የኤጀንሲው ባልደረቦች መጠጥ ጠጥተው ሲሰክሩና ዝሙት ሲፈጽሙ ማደራቸው ከፍተኛ የስነ ምግባር ጥሰት ከመሆኑም በላይ የደህንነት ክፍተት የሚፈጥር ስህተት ነው ተባለ። ፕሬዚዳንት ባራክ ኦባማ በጉባኤው ለመሳተፍ በስፍራው ከመድረሳቸው ከጥቂት ሰዓታት ቀደም ብሎ የኤጀንሲው ባልደረቦች በርካታ ሴተኛ አዳሪዎችን ወደ ክፍሎቻቸው አስገብተው እንደነበር የሚዲያ ዘገባ አጋልጦ ነበር። ይህንን ተከትሎም የወቅቱ የኤጀንሲ ኃላፊ የነበሩት ማርክ ሱሊቫን ስልጣናቸውን ለቀቁ። ታዲያ ትራምፕን ከጥቃት መጠበቅ አልቻሉም የተባለው ዜናም እንዲሁ እየተናፈሰ ነው። ባለፈው ሳምንት የቀድሞ ፕሬዚዳንት ዶናልድ ትራምፕ በምርጫ ቅስቀሳ ላይ ሳሉ አንድ የታጠቀ ግለሰብ ጣራ ላይ ወጥቶ ትራምፕ ላይ መተኮሱ በርካቶች በ Secret Service አገልግሎት ላይ ጥያቄ እንዲያነሱ አድርጓቸዋል። የቀድሞ የፌዴራል መንግስቱ ልዩ ኃይል እንዲሁም የአሜሪካ የባህር ኃይል አባል የነበረው ጆናታን ጊሊያም በፔንሲልቬኒያ ያጋጠመውን የ Secret Service ውድቀትን ያሳያል ይላል። ጆናታን ጊሊያምም ለቢቢሲ ሲያስረዱ በ Secret Service አሰራር መሰረት የምርጫ ቅስቀሳው ከመደረጉ ከአንድ ሳምንት በፊት የአካባቢ ቅኝት በማድረግ ጥበቃ የሚያደርጉ የሚሰማሩበት ቦታን በመለየት የሚጠብቁትን ሰው ደህንነት እንዴት ማረጋገጥ እንደሚቻል ይለያል ይላል። እንደነርሱ ከሆነም የ Secret Service ባልደረቦች ተኳሹ የወጣበትን ህንፃ ቀድመው መፈተሽ ነበረባቸው። በእርግጥ ዘግይተው የወጡ ዘገባዎች እንደሚያሳዩት ከሆነ በወቅቱ የ Secret Service ባልደረቦች ጥቃት ፈጻሚው ትራምፕ ላይ መተኮስ ከመጀመሩ ከአንድ ሰዓት በፊት ጠርጥረው ሊይዙት ቢሞክሩም በሰዎች መካከል ተቀላቅሎ ሊይዙት ሳይችሉ ቀርተዋል። ከዚህም በተጨማሪ ተኳሹ ጥቃቱን ከመክፈቱ ከ20 ደቂቃዎች በፊት በጣራው ላይ ታይቶ የነበረ ቢሆንም የ Secret Service ባልደረቦች እርምጃ ሳይወስዱ ረዥም ጊዜ ወስዶባቸዋል። የበትለር ከተማ ኃላፊ የሆኑት ቶም ናይተን ደግሞ ለቢቢሲ ሲናገሩ ጥቃት ፈጻሚው ከመተኮሱ ከሰከንዶች በፊት ከከተማዋ ፖሊስ አባል ጋር ፊት ለፊት ተፋጦ ነበር ብሏል። የፖሊስ አባሉ አንድ አጠራጣሪ ግለሰብ ጣራ ላይ እንዳለ ተነግሮት እሱን ፍለጋ በሌላ የፖሊስ ባልደረባ ድጋፍ ጣራ ላይ ወጣ። የፖሊስ አባሉ ጣራ ላይ እንደወጣ ጥቃት የከፈተው ቶማስ ማቲው ክሩክስ መሳሪያውን የፖሊስ አባሉ ላይ አነጣጠረ። ከዚያም የፖሊስ አባሉ በደረቱ እንዲተኛ አስገድደው። በመቀጠልም ክሩክስ መሳሪያውን ወደ ትራምፕ አዙሮ ቃታውን ሳበ። ክሩክስ ወደ ትራምፕ ከተተኮሰው ከ26 ሰከንዶች በኋላ በ Secret Service አልሞ ተኳሽ ተገድሏል። ለዛሬ የያዝንላችሁ መረጃ ይህንን ይመስላል። አብራችሁን ቆይታችሁ ስለተከታተላችሁን እያመሰገንን ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮ ከተመቻችሁ like፣ comment፣ share ማድረጋችሁ እንዳትረሱ። ቸር እንቆይ።